ዛሬ በዚህ ሰዓት የተለያዩ መረጃዎችን ይዘንላችሁ መጥተናል። ከወደ አሜሪካን የተሰማ አሳዛኝ ዜና ለኢትዮጵያውያን ልብ የሚሰብር ጉዳይ ነው። ሙሉ መረጃውን እናስደምጣችኋለን። በመቀጠልም በሀገራችን ውስጥ የድሃ ድሃም ከሚያገኙት የገቢ ግብር የሚከፍሉበት አዲሱ ረቂቅ አዋጅም ይፋ ተደርጓል። በመቀጠልም በኢትዮጵያ ውስጥ በጥሬ ገንዘብ መገበያየት ገደብ መጣሉ ተሰምቷል። ገደብ ከተጣለበት በላይ ብር ይዞ ሲገበያይ የተገኘ ደግሞ የያዘውን ብር እጥፍ እንደሚቀጣ ነው የተሰማው። እነዚህም እንዲሁም ሌሎችን ወሳኝ ወሳኝ መረጃዎችን አብራችሁ ትቆዩ ትሰማላችሁ። ወደ መረጃው። ጤና ይስጥልን። ዝርዝር መረጃዎችን አንድ ባንድ እናስደምጣችኋለን። ዛሬ ለኢትዮጵያውያን አሳዛኝ መረጃ ነው የተነገረው። አሜሪካ ለኢትዮጵያውያን የምትሰጠውን ቪዛ ወደ 3 ወር ማሳጠሯ ተነግሯል። በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠውን ቪዛ የቆይታ ጊዜ ወደ 3 ወር አሳጥሯል ነው ያለው። ታዲያ ኤምባሲው ዛሬ ሐሙስ ሐምሌ 3 ቀን 2017 ዓ ም በኤክስ ገጹ ባሰፈረው መረጃ የአሜሪካ ውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን የገለጸው። በአዲሱ የአሜሪካ ውጭ ጉዳይ ሚኒስቴር ፖሊሲ መሰረት ከሐምሌ 1 2017 ዓ ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረው ነው ያስታወቀው። ኤምባሲው በዚሁ የኤክስ ገጹ ልጥፍ ላይ ከሐምሌ 1 ቀን 2017 ዓ ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ነው የገለጸው። ለንግድና ጉብኝት ወደ አሜሪካን የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እና B2 በሚለው ምድብ ውስጥም ይካተታል ብሏል። እስካሁን በነበረው አሰራር በዚህ ምድብ ውስጥም የሚገቡ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበር። በተጨማሪም የቪዛው የቆይታ ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ አገሪቱ እንዲገቡ ያስችል ነበር። አሁን ይፋ የተደረገው ቪዛም የፖሊሲውን የቆይታ ጊዜ ወደ 3 ወር ከማሳጠር በተጨማሪም በአንድ ቪዛ በተደጋጋሚ ወደ አገሪቱ መግባትንም ከልክሏል። በአዲሱ ፖሊሲ ቪዛ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅም እንኳን ከአሜሪካ ከወጡ በኋላ በዚያው ቪዛ ተመልሰው መግባት አይችሉም ነው ያለው። የአመልካቾችን የማህበራዊ ሚዲያ ገጾች የማጣራት ሂደት ለማስፋት በዝግጅት ላይ እንዳለ ያስታወቀው አስተዳደሩም ለተማሪዎች የቪዛ ቀጠሮ እንዳይሰጥ በጊዜያዊነትም አግዶ ቆይቷል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ መልእክት ባሰፈሩበት ለዲፕሎማቲክ ማህበረሰቡ በተላከ ማስታወሻ ላይ እገዳው ተጨማሪ መመሪያ እስኪወጣ ድረስም ይቆያል ነው የተባለው። አስተዳደሩ የተማሪዎችን አመልካቾች የማህበራዊ ሚዲያ ገጾችን የማጣራት ስራ አጠናክሮ የሚሰራ ሲሆን ይህም በኤምባሲዎችና በቆንስላ ጽሕፈት ቤት ላይ ትልቅ አንድምታ እንደሚኖረው ተገልጿል ሲል ቢቢሲ ዘግቧል። ይህ በእንዲህ እንዳለ በተማሪነትም ሆነ በቱሪስት ቪዛ ወደ አሜሪካን የሚጓዙ ዜጎቻችን ከተፈቀደላቸው የቪዛ ቆይታ ጊዜ በላይ በአሜሪካን መቆየት በአሁኑ ወቅት ተቀባይነት የሌለውና ከፍተኛ ተጠያቂነትን የሚያስከትል መሆኑንም መገንዘብ ያሻል ሲሉም አምባሳደር ነቢያት ጌታቸው ገለጹ። ከአሜሪካ ወደ ኢትዮጵያ የሚመጡ የአሜሪካ ቪዛ የያዙ ኢትዮጵያውያንና የሌላ ሀገር ዜግነት ያላቸው ዜጎች ከተፈቀደላቸው ጊዜ በላይም ኢትዮጵያ ውስጥ ከቆዩ ቅጣት እንደሚከተላቸው የኢትዮጵያ ውጭ ጉዳይ ሚኒስቴር አሳውቋል። የሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው ይህን ያሉት ዛሬ ለጋዜጠኞች በሰጡት መግለጫ ነው። በዚህም ከቅርብ ጊዜ ወዲህ የአሜሪካ መንግስት የቪዛ አገልግሎትና ኢሚግሬሽን ጉዳዮች በሚመለከት አዳዲስ አሰራሮችንና አካሄዶችን ይፋ እያደረገ መሆኑንም ጠቅሰው ለዜጎች ማሳሰቢያ ሰጥተዋል። በተማሪነትም ሆነ በቱሪስት ቪዛ ወደ አሜሪካን የሚጓዙ ዜጎቻችን ከተፈቀደላቸው የጊዜ ቆይታ በላይም በአሜሪካ መቆየት በአሁኑ ወቅት ተቀባይነት የሌለውና ከፍተኛ ተጠያቂነት የሚያስከትል መሆኑን መገንዘብ ያሻል ሲሉ ነው የተናገሩት። ወደፊትም ለትምህርትም ሆነ ለጉብኝት ወደ አሜሪካን የመጓዝ እድል ያላቸው ዜጎች እነኚህን የተቀመጡ የቪዛ ቆይታ ጊዜዎች ካላከበሩም ለተለያዩ ችግሮች ሊጋለጡ የሚችሉ በመሆኑ ተገቢውን ጥንቃቄ እንዲደረግ ማሳሰብ እንፈልጋለን ሲሉ አስጠንቅቀዋል። ወደ አሜሪካንን ለመጓዝ ቪዛ ለማግኘት ለአሜሪካ ኤምባሲ ማመልከቻ የሚያስገቡም ከመንግስትም ሆነ ከግል ተቋማት የሚመነጩ ሰነዶች ትክክል ስለመሆናቸው እያረጋገጡ እንዲሆንም አሳስበዋል።
በአጠቃላይ የአሜሪካን መንግስት የቪዛ አገልግሎትን፣ የኢሚግሬሽን ጉዳዮች የሚያወጣቸውን አዳዲስ አሰራሮች በተመለከተ ተግባራዊ መደረግ እንዳለበትም አስገንዝበዋል። አምባሳደሩ ከአሜሪካም ሆነ ኢትዮጵያ ጉዞ የሚያደርጉም የአሜሪካ ፓስፖርት የያዙ ኢትዮጵያውያን፣ የሌሎች ዜግነት ያላቸው ግለሰቦች የኢትዮጵያን ቪዛ ለማግኘት ወደ አገራችን ሲመጡም ከተፈቀደላቸው የቆይታ ጊዜ በላይ በሀገራችን ሕግ መሰረት ቅጣት የሚያስከትል በመሆኑም ተገቢውን ጥንቃቄ እንዲደረግ ለማሳሰብ እንወዳለን ሲሉም ተናግረዋል። አምባሳደር ነቢያት ይህን አሰራር የትውልደ ኢትዮጵያውያን መታወቂያ ካርድ ያልያዙትን ትውልደ ኢትዮጵያውያንን ይጨምራልም ሲሉ ተደምጠዋል። ሌላኛው የዕለቱ መረጃችን ደግሞ አዲሱ የገቢ ግብር አዋጅ ይፋ ተደርጓል። ከሐምሌ ወር 2017 ዓ.ም. ጀምሮ እንግዲህ በስራ ላይ ይውላል ተብሎ የሚጠበቀው አዲሱ የገቢ ግብር አዋጅም እስከ 2000 ብር ድረስ የሚከፈሉ ተቀጣሪዎች እንግዲህ ግብር እንደማይከፍሉና ከ2001 እስከ 4000 ብር ደግሞ 15%፣ እንዲሁም ከ4001 ብር እስከ 7000 ብር 20%፣ ከ7001 እስከ 10,000 ብር ደግሞ 25%፣ እንዲሁም ከ10,001 ብር እስከ 14,000 ብር 30% እና ከ14,000 በላይ ደግሞ 35% እንደሚሆን የተሰማው። ታዲያ ይህ የገቢ ግብር ማሻሻያ ረቂቅ አዋጅን በዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎች ያለባቸውን የግብር ጫና መቀነስ አንዱ ዓላማው ቢሆንም በውስጡ የያዛቸው ድንጋጌዎች ግን እሱን እንደማያመለክት ነው እንደራሴዎቹ የተናገሩት። ረቂቅ አዋጁ በዓለም ባንክ መስፈርት መሰረት የድሃ ድሃ የገቢ ግብር የሚያስከፍል ነው በሚልም ተተችቷል። ታዲያ አንድ ሰው ከ30 ሺህ ብር በላይ በጥሬ ገንዘብ ማንኛውንም ነገር ከተገበያየ 100% እጥፍ ቅጣት እንደሚከፍል የገቢ ግብር ማሻሻያ ረቂቅ አዋጁ ያስገድዳል። ይህም በፓርላማ ጥያቄ አስነስቷል። እንደራሴዎቹ በረቂቅ አዋጁ ላይ ትችትና ቅሬታ ያቀረቡት ትናንትና ከሰዓት በኋላ በህዝብ እንደራሴዎች ምክር ቤት የፕላንና በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ በገቢ ግብር ረቂቅ አዋጅ ላይ ውይይት ባካሄዱበት ወቅትም ነው። ታዲያ በረቂቅ አዋጁ ላይም ሀሳባቸውን የሰጡት አንድ የምክር ቤት አባል በማሻሻያው ላይ የቀረበው ሰራተኛ ከሚያገኘው ወርሃዊ ደሞዝ ላይ ተቆራጭ የሚደረግበት መነሻ የግብር ምጣኔ ምንን መሰረት ተደርጎ እንደተወሰነ ለእኔ ግልጽ አልሆነልኝም ብለዋል። ቢያንስ በደሞዝ ማሻሻያው በተደረሰበት ዝቅተኛ የደሞዝ መጠን 4570 ብር ያለውን ለምን ከታክስ ነፃ መደረግ እንዳልተቻለ የጠየቁት የምክር ቤት አባሉ ለምን ከ2000 ብር በላይ የሚያገኙ ተቀጣሪ ሰራተኞች የገቢ ግብር እንዲከፍሉ ተደረገ ሲሉም ጥያቄያቸውን አቅርበዋል። ዝቅተኛ ገቢ ለሚያገኘው ሰራተኛ እና የገንዘብ ሚኒስቴር ነን እንጂ የምናስብለት ሌላ አካል ያለ አይመስለኝም ያሉት ተወካዩ ለምን የግብር መነሻው ከገንዘብ የመግዛት አቅም ጋር የሚመጣጠን አልሆነም ሲሉም ጠይቀዋል። ገቢ አይቅርብን እንፈልጋለን ያሉት እንደራሴው ግን ገቢውን ማሳደግ ያለብን በዚህ መንገድ መሆን የለበትም ብለዋል። አስተዳደራዊ ክፍሉን በአግባቡ ከያዝን ማካካስ አይቻልም ወይ ሲሉ የጠየቁት የምክር ቤት አባሉም ይህ ነገር ቅሬታ ያስነሳብናል፣ ይህን እንዴት አይታችሁታል ሲሉም ጥያቄ አቅርበዋል። መሆን የሚገባውን ነው ማድረግ ያለብን ያሉት የምክር ቤት አባሉ እኔ እያልኩ ያለሁት ዝቅተኛውም ሰው አይጎዳብን፣ የመንግስት ገቢም መቅረት የለበትም ነው ብለዋል። አቶ ወንደሰን አድማሴ የተባሉ ሌላው የምክር ቤት አባል በበኩላቸው ግብር መክፈል ያለበት ማን ነው የሚል ጥያቄ ከጠየቁ በኋላ የድሃ ድሃ ወይም absolute poverty ውስጥ ያለ ሰው ግብር መክፈል አለበት ወይ ሲሉም ጠይቀዋል። እንደ አውሮፓውያን አቆጣጠር በ2022 በዓለም ባንክ በተሰራ ጥናት አንድ ሰው በቀን ከ2.15 ዶላር በታች የሚያገኝ ከሆነ ድሃ እንደሆነ ያሳያል ያሉት አቶ ወንደሰን የኢትዮጵያውያን ግን አሁን ባለው የምንዛሬ ተመን ከዚያ ከፍ ያለ ስለሆነ absolute poverty ውስጥ ያለ ሰው ግብር መክፈል አለበት ወይ ሲሉ ጠይቀዋል። ሌላው የምክር ቤት አባልና ቋሚ ኮሚቴው የጠየቀው ጥያቄም በጥሬ ገንዘብ ግብይት ላይ የተጣለውን ገደብ የተመለከተ ነው። በማሻሻያ ረቂቅ አዋጁ መሰረትም ከ30 ሺህ ብር በላይ በጥሬ ገንዘብ የሚደረግ ግብይትን የሚከለክል ሲሆን ሲገበያይ የተገኘ ሰው ደግሞ የሚከፍለውን ገንዘብ በእጥፍ እንዲከፍል ያስገድዳል ብሏል መረጃው።
ወደ ሌላኛው የዕለት መረጃ ስናመራ ደግሞ በአዲስ አበባ ውስጥ የተለያዩ የግብር አወሳሰኖች ይፋ ተደርገዋል። የአዲስ አበባ ገቢዎች ቢሮ አዲስ የግብር አወሳሰን ለአከራዮችና የሙያ አገልግሎት ሰጪዎችን ይፋ አድርጓል። ታዲያ የአዲስ አበባ ገቢዎች ቢሮ የ2017 ዓ.ም. የግብር ዘመን አዲስ የአወሳሰን ስርዓት ከሐምሌ 1 2017 ዓ.ም ጀምሮ ተግባራዊ እንዲሆን ማድረጉንም አሳውቋል። ይህ አዲስ መመሪያ የመኖሪያ ቤት አከራዮችን፣ የሙያ አገልግሎት ሰጪዎችን እንዲሁም አንዳንድ የትራንስፖርት አገልግሎት ሰጪዎችን ይመለከታል ነው ያለው። የንግድ ስራ ያልሆነ ገቢ ያላቸው የመኖሪያ ቤት አከራዮችና የንግድ ፈቃድ ሳይኖራቸው በሙያ ፈቃድ ብቻ አገልግሎት የሚሰጡ ግለሰቦች እንደ ጠበቆችና ኢንሹራንስ ወኪሎች ያሉ ከጠቅላላ ገቢያቸው 35% እንደ ወጪ የሚቀነስ ሲሆን ቀሪው 65% ብቻ ግብር የሚከፈልበት ገቢ ይሆናል ነው የተባለው። ይህ አሰራር የሂሳብ መዝገብ ማቅረብ ግዴታ ሳይኖርባቸው በግምት ገቢያቸው የሚሰላላቸው ግብር ከፋዮች ጫና ለመቀነስና የግብር አሰባሰብን ፍትሐዊ ለማድረግ ያለመ መሆኑን ካፒታል ጋዜጣ ከመመሪያው ለመረዳት ችሏል። ከዚህም በተጨማሪ በሕግ ደረሰኝ የመጠየቅ ግዴታ የሌለባቸው የከተማ ውስጥ የትራንስፖርት አገልግሎት ሰጪዎች እንዲሁም በግል ኮድ 02 እና በንግድ ኮድ 03 የተመዘገቡ ተሽከርካሪ የኪራይ አገልግሎት ሰጪዎች ላይም አዲሱ መመሪያ ተፈጻሚ ይሆናል ብሏል። ለእንደነዚህ ዘርፎችም ግብሩ የሚሰላው በሰንጠረዥ ሐመርኋ መሰረት መሆኑንም ነው የገለጸው። ከእነዚህ ዘርፎች ውጭ የሆኑና የሂሳብ መግለጫ የማቅረብ ግዴታቸውን ያልተወጡ ግብር ከፋዮች ግን ግብር ለመሸሽ በሚደረግ ተግባር እንደሚወገዱ ቢሮ አስጠንቅቋል። በዚህም መሰረት የታክስ ጉዳዩ 40 በመቶና የታክሱ እጥፍ ቅጣት ሳይነሳ ገቢው እንደሚሰበሰብ ነው የተገለጸው።